እሺ፣ መጀመሪያ ጸሎት ነው የምናደርገው። እንጸልይ። በያላችሁበት ሆናችሁ እግዚአብሔር ዘመናችንን እንዲባርክ፣ እግዚአብሔር ጊዜያችንን እንዲባርክ፣ የሚሰሙትንም እኔም የምናገርበትን ጥበብ ጸጋ እግዚአብሔር ከሰማያት እንዲያፈስልን፣ በእኛ ትይዩ ሰማያት እንዲከፈቱ፣ እግዚአብሔር ከድንቁርናና ከጨለማ ህይወት ህዝቡን እንዲገላግል፣ ነፃ ወጥተው ከህሊና ጨለማ ተገላግለው ኢየሱስ ክርስቶስን ጌታ ነው ብለው እንዲመሰክሩ፣ መዳናቸውን እንዲያረጋግጡ፣ አሁን ዛሬ በምንነጋገረው መለኮታዊ ሐሳብ ውስጥ የተሻገሩትን ያሳለፉትን ህይወት እንዲመረምሩ፣ በምን አይነት ድንግዝግዝና የተዘጋ ህይወት ውስጥ እንደኖርን እንዲያስቡት በእውነት ይህንን ቃል ስንካፈል ሁላችሁም አብራችሁ ልትጸልዩ ይገባል። አብረን እንጸልይ። ክብር ለእግዚአብሔር ይሁን። የዘላለም አምላክ እግዚአብሔር፣ የምድር ዳርቻዎች ሁሉ ፈጣሪ፣ ከፍ ብለን ሰማይን ዝቅ ብለን ምድርን የተመለከትናቸውን ሁሉ፣ በሰማይ ያሉትን የሚታዩትንና የማይታዩትን፣ በምድር ያሉትን የሚታዩትንና የማይታዩትን ሁሉ በሁሉን ቻይነትህ በችሎታህ ብዛት እግዚአብሔር ሆይ አንተ ስለፈጠርካቸው ምስጋና የባህሪ ገንዘብ ስለሆነ እናመሰግንሃለን። ክብር ሁሉ ለተቀደሰው ስም ይሁን። ደግሞ ይቺን ሰዓት እግዚአብሔር ጻድቅ አባት ሆይ እንድትባርክልን፣ እግዚአብሔር ጻድቅ አባት ሆይ እንድትቀድስልን፣ የሚሰሙ ሁሉ መዳን እንዲሆንላቸው፣ ማምለጥ እንዲሆንላቸው፣ መትረፍ እንዲሆንላቸው በኢየሱስ ስም እኔ ጸልያለሁ። ጻድቅ አባት እግዚአብሔር ሆይ እኔ ያገኘሁትን ይህንን ታላቅ ብርሃንና መገለጥ እግዚአብሔር ሆይ ደግሞ በጨለማ ላሉ ሰዎች ሁሉ እንዲበራ፣ ወደ እውነት መንገድ እንዲመጡ፣ አንተን በማወቅ ልጅህን በማወቅ መንፈስ ቅዱስን በማወቅና ደግሞ በማመን በአንተነትህ አምነው እግዚአብሔር ሆይ ዘላለም ሕይወት እንዲሆንላቸውና እንዲበዛላቸው በኢየሱስ ስም ጸለይኩ። ክብር ሁሉ ለስምህ ይሁን። በጸሎት አስቡን ያሉትን በመከራ በስቃይ በህመም በብዙ ችግር በጭንቅና በሐሳብ ተይዘው ያሉትን፣ ልባቸው የከበደባቸው፣ ኑሮ የከበዳቸውን፣ የጤና ጉዳይ የከበዳቸውን ሁሉ በዚህ ሰዓት አሳልፈን ላንተ ለታመኑት ክንዶች አሳልፌ ሰጠውኝ። ክብር ምስጋና ላንተ ይሁን። ይህንን ቃል ሊቃወም የሚወጣ የጠላት አሰራር፣ የጥልቁ መንፈስ፣ የአውሬው መንፈስ በኢየሱስ ክርስቶስ ስም ተቆርጦ ይውደቅ። በትውልዱ ላይ በስድብ የሚሰራ፣ በነቀፌታ የሚሰራ፣ በጭካኔ የሚሰራ፣ ብርሃንን ማየት እንዳይችል ትውልዱን ጠርቆ የያዘ የክፋት አሰራር ሁሉ በኢየሱስ ክርስቶስ ስም የተቆረጠ ይሁን። ክብር ምስጋና፣ አምልኮ፣ ውዳሴ ከምድር እስከ ሰማይ ላንተ ብቻ ይሁን። ጻድቅና ቅዱስ በሆነው ልጅህ በናዝሬቱ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እንዴት ደስ የሚል መንፈስ ነው እግዚአብሔር የሰጠን። በእውነት ስንጸልይ የሚመታው ይመታል፣ የሚሻገረው ይሻገራል። ጸሎት ከእግዚአብሔር ጋር መስራት ነው። እየሰራን ነው። ስንጸልይ የእግዚአብሔርን ስራ ነው እየሰራን ያለ ነውና ክብር ለእግዚአብሔር ይሁን። በእውነት እኔ እግዚአብሔርን በእናንተ ፊት ደጋግሜ አመሰግናለሁኝ። ምክንያቱም ዛሬ እንደሚሳደቡት ሰዎች እኛም ተሳዳቢ ነበር። ዛሬ እንደሚራገሙት ሰዎች እኛም ተራጋሚ ነበር። እግዚአብሔር ግን ታሪካችንን ሲለውጥና በኢየሱስ ደም ሲቀድሰን፣ በመንፈስ ቅዱስ ሲያጠምቀን፣ በእሳቱ ሲያጠምቀን፣ አንደበታችን ለቃሉ ብቻ የሚታዘዝ፣ ሐሰትን የሚያጠፋ፣ እውነት የሆነውን የእግዚአብሔርን ቃል ግን የሚመሰክር አድርጎ በሕዝብና በአሕዛብ ፊት ገልጦናል። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ኢየሱስ የተባረከ አምላክ ነው። ስለዚህ እሱ ያስተማረንን ትምህርት እንደተናገረው ሳንጨምር ሳንቀንስ ሳንቀላቅል ከሌላ ነገር ጋር ይህንን እንማማራለን ማለት ነው። እና የጌታ እራት ምን እንደሆነ፣ ዓላማው ምን እንደሆነ፣ አቀራረቡ እንዴት እንደሆነ ይህንን በጥልቀት እንማራለን። እግዚአብሔር ሁላችንንም ይርዳን። የጌታ እራት የሚለውን ስያሜ ያገኘነው በአንደኛ ቆሮንቶስ ምዕራፍ 10 እና ምዕራፍ 11 ላይ ባለው የእግዚአብሔር ቃል ቅዱስ ጳውሎስ በጻፈልን መሰረት ነው። ከሱ ልጀምር።
የጌታ እራት የሚለውን ስያሜ ከየት አመጣ ነው ስንል ከቆሮንቶስ አንደኛ ቆሮንቶስ ምዕራፍ 10 ላይ እንዲህ የሚል ቃል እናገኛለን። ከቁጥር 16 እስከ 17 የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ህብረት ጋራ ህብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለን። በስጋ የሆነውን እስራኤልን ተመልከቱ ይላል። ከዛ ይወርድና ቁጥር 21 ላይ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም፣ ወይስ ጌታን እናስቀናውን ይላል። የጌታ ማዕድ ብሎ ነው የሚጠራው እዚህ ላይ ቁጥር 21 ላይ ቆሮንቶስ 10 ቁጥር 21 ላይ። እንደዚሁም ደግሞ እዛው ምዕራፍ 11 ላይ ተሻግራችሁ ስታነቡ ደግሞ እንደዚህ የሚል ቃል እናገኛለን። ከቁጥር 23 ጀምሮ ላይ ያለውን ላንብበው፣ በኋላ በሰፊው እንመጣበታለን። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁትም ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ይላል። ስለዚህ የጌታ እራት የተባለው አንደኛ እራት ነው። የመጨረሻው the Last Supper የሚል ስያሜ ያለው የጌታ እራት አልፎ በተሰጠባት ሌሊት የሰራው ስርዓት ነው። ከሐዋርያቱ ጋራ በማዕድ ተቀምጦ ያሳያቸው የነገራቸው የአዲስ ኪዳን ራሱ ኢየሱስ የደነገገው ስርዓት ነው። ይሄ ከህይወት ጋራ ከቤተ ክርስቲያን ጋራ የተቆራኘ ጉዳይ ስለሆነ እንደ ቀላል ነገር አይቆጠርም፣ እንደ ቀላል ነገር አይታይም። እስቲ እንዴት ነው ክርስቶስ ይሄንን ማዕድ አንስቶ ሲሰጣቸው ለሐዋርያቱ እንዴት እንደተናገረ ራሱን ቃሉን በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ያለውን ቃል እንመለከታለን። ማቴዎስ ምዕራፍ 26 ቁጥር 26 ላይ በመጋረጃ ሸፍኖ ወይም ደግሞ በሆነ በብልጭልጭ ነገር አድርጎ አይደለም፣ ደብቆ አይደለም፣ በሕዝብና በአሕዛብ ፊት በወንጌል ተጽፎ ለቤተ ክርስቲያን ሁሉ እንዲሰጥ ስርዓት ሆኖ ለዘላለም እንዲኖር የሰራው ስርዓት እንዲህ ይላል። ማቴዎስ 26 ቁጥር 26 ላይ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም ብሎ ሰጣቸው። ጌታ በነገር ሁሉ የተመሰገነ ይሁን። ይሄንን ስርዓት የሰራው ማን ነው? የጌታ እራት የአንድነት፣ ይሄ በእንግሊዘኛ Holy Communion ነው የሚሉት። አንድነትን፣ community የሚለው ቃል አንድነትን፣ ህብረትን የሚያመለክት ቃል ነው። ሰው በቤተ ክርስቲያኑ ሲኖር አንድ ነው የሚሆነው፣ ሁለት ወይም ሶስት ወይም ደግሞ ሺህ አይሆንም። ብልት ስለሆነ አንድ ነው የሚሆነው። ከአንድ ጽዋ ይጠጣል፣ ከአንድ ማዕድ ይመገባል። ስለዚህ ህብረቱን ነው የሚያመለክተው። ክርስቶስ ኢየሱስ ይሄንን ያደረገው ትዝ የሚላችሁ ከሆነ በብሉይ ኪዳን ወይም ደግሞ በመጀመሪያው ሰው በአዳም ህይወት ውስጥ ኃጢአት ወደዚህ ዓለም ሲገባ፣ በደል ወደዚህ ዓለም ሲገባ፣ ማለት በአዳም አብራክ ውስጥ ባለን ህዝቦች መካከል ሁሉ ኃጢአት እንዲገባ ምክንያት የሆነው አዳም ነው። በአንዱ በአዳም በመጀመሪያው ሰው በኩል ኃጢአትና ሞት ወደ ዓለም ገባ ነው የሚለው ሮሜ ምዕራፍ 5 ላይ ስናነብ። Okay፣ እንዴት ገባ ስንል በምግብ ነው የገባው፣ በሚበላ ነገር ነው የገባው።
ያቺ ዕፀ በለስ እግዚአብሔር ሕግን የሚሰጥ አምላክ መሆኑን፣ የሰው ልጅ ደግሞ ሕግን የሚቀበልና ሕግን መፈጸም ያለበት ፍጡር መሆኑን የምታመለክት የአዛዥነትና የታዛዥነት፣ የፈጣሪና የፍጡር ልዩነት የሚገለጥባት ድንበርና ወሰን ነበረች። ስለዚህ ሔዋንና አዳም ለብዙ ጊዜ ከኖሩ በኋላ እባብ ወይም ደግሞ ሰይጣን በእባብ ገላ ተሰውሮ ገብቶ ከሔዋን ጋር ንግግር እንደጀመረ እናያለን። ይሄንን እንዳትበሉ ያላችሁ እንደሱ እንዳትሆኑ ነው፣ ሌላም ሌላም ነገር ነግሮ brainwash አድርጎ አዳም አልነበረም ለብቻዋ አግኝቷት በደንብ አድርጎስ ክፉ ስብከት ሰብኮ ያንን ዕፀ በለስ እንድትበላ ባሏንም እንድታበላ ምክንያት ሆኗል። ልክ ያችን ዕፀ በለስ ሲቀጥፈው ሲበሉ አዳምም ሚስቱ ሔዋንም ራቁታቸውን እንደሆኑ አወቁ። ስለዚህ ኃጢአትና ሞት የገባው በምግብ ነው፣ ሲበሉ ነው የገባው። ብዙ የሚበላ ነገር ነበረ። ነገር ግን የተከለከሉትን ስለበሉ እግዚአብሔር ያስቀመጠውን ድንበር ስላለፉ በራሳቸውም ላይ በልጅ ልጆቻቸው ሁሉ ላይ በዓለም ሁሉ ላይ ምን አደረጉ? ሞትን አመጡ። ስለዚህ ኢየሱስ እያደረገ ያለው ምንድነው? ዕፀ በለስን በልቶ ወደ ፍጥረት ሁሉ ሞትን ያመጣውን አዳምን እሱ ራሱ የህይወት እንጀራ፣ የህይወት ዛፍ፣ የህይወት ፍሬ ሆኖ መጥቶ እንደተገለጠና ከሱ የሚመገቡና እሱን የሚመገቡ ሁሉ የዘላለምን ህይወት መልሰው እንደሚያገኙ በሚያረጋግጥ ሁኔታ ስርዓት አድርጎ ይህንን የጌታ እራት የምንለውን የክርስቶስ ስጋና ደም የምንለውን ይህንን ትልቅ ማዕድ ለቤተ ክርስቲያን በሐዋርያቱ በኩል ሰጥቶ ሄዷል። ስለዚህ በአዳም ዕፀ በለስ በመብላት ምክንያት የመጣው ያ መርገምና ዕዳ በኢየሱስ ክርስቶስ መሻሩንና መውደቁን፣ ኢየሱስ የህይወት እንጀራ መሆኑን፣ ከድንግል ማርያም የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ የህይወት ፍሬ መሆኑን ሲያረጋግጥ ነው ይህ ስጋዬ ነው ይህ ደሜ ነው ብሎ የሰጣቸው። ሌሎችን ነገሮች ብናደርግ በቤተ ክርስቲያን ውስጥ ሐዋርያት የደነገጉት ነቢያት የደነገጉት ብለን ምንፈጽማቸው ነገሮች አሉ። የቀደሙት የሰሩት ስራ አለ። ይሄ ግን ኢየሱስ ራሱ የሰራው ስለሆነ ከክብር ሁሉ በላይ ክብር ያለው፣ ከሞገስ በላይ ሁሉ ሞገስ ያለው፣ የህይወት ምስጢር ያለበት እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ቤተክርስቲያንን አንድ ያደረገበት ምስጢር ነው። ስለዚህ ይህንን ስርዓት ማን ሰራው? የጌታን እራት ስንል ኢየሱስ ክርስቶስ ነው። ስለዚህ ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት ለደቀ መዛሙርቱ ሞቱን ለማሳሰብ የፈጸመላቸው ስርዓት ነገ ሊሰቀል ነው። ሐሙስ ነው ይሄንን ስርዓት የሰራው። በተለምዶ ጸሎተ ሐሙስ ተብሎ የሚጠራው ቀን ማለት ነው። ሐሙስ ዕለት ይሄንን ማዕድ ከነሱ ጋር ከተካፈለ በኋላ ሞቱ ነገ የሚከናወነውን ሞቱን በመስቀል ላይ ተሰቅሎ የሚቀምሳትን ሞት ስለኛ ሁሉ ወገኖቼ፣ ስለኔና ስለናንተ በምድር ላይ ስላለ ሕዝብ በሙሉ ኢየሱስ የእግዚአብሔር ልጅ ለሕይወት የመጣ ጌታ እንደሆነ ሲያስረዳቸውና ሲያሳያቸው ይህም ስርዓት አሁን የሚሰጣቸው የጌታ እራት የተሰኘው ይህ ስርዓት እስከ ፍጻሜ ዓለም ድረስ፣ ዓለም እስከሚፈጸምበት ጊዜ ድረስ ለቤተ ክርስቲያን ቋሚ ስርዓት ሆኖ እንደሚቀጥል እያሳየ ስጋዬ ነው ደሜ ነው ብሎ ሰጣቸው። ሁሉም ተቀበሉት። አሁን እዚህ ላይ የምናየው ምንም ሽፍንፍን የለም። ምንም ሽፍንፍን የለም። በቃ ደብቆ ሸፍኖ በመጋረጃ በምን አይደለም ያደረገው፣ ለሐዋርያቱ ሰጠ። ሐዋርያት ቤተክርስቲያንን ከክርስቶስ በአደራነት የተቀበሉ ቅዱሳን ናቸው። በዚህ ዘመን ያለን እኛ ቅዱሳን ደግሞ ከነሱ የተቀበልነውን ነገር ይዘን እንቀጥላለን።
ስለዚህ ተደብቆ ተሸፍኖ በመጋረጃ የለም፣ እንደዚህ አይነት ስርዓት የለም። ለሁሉ የተሰጠ አምኖ ለተጠመቀ ሁሉ የሚሆን ስርዓት ነው። በስጋው የተመሰለውን ህብስቱን በመብላት ይኸው ፍጹም ስጋው ነው ብለው የሚያስቡ ሰዎች ፍጹም ስጋው ነው፣ ይሄ ስጋው ነው፣ ፍጹም ስጋ። የሰውን ስጋ እንዴት እንበላለን ያሉት አይሁድ፣ በኋላ በደንብ እንመጣበታለን። በስጋው የተመሰለውን ህብስቱን፣ ህብስት ነው፣ ከስንዴ የሚዘጋጅ ህብስት፣ ከወይን ከ grape የሚዘጋጅ ወይን፣ ይሄ ነው። በማዕዱ ላይ የነበረውን ነገር ነው ክርስቶስ ባርኮ የሰጣቸው። በማዕዱ ላይ በቃ በማዕዱ ላይ የነበረውን ባርኮ ሰጣቸው። ስለዚህ ይህ ስርዓት ሲከናወን ቤተክርስቲያንን የሚመሩ ሽማግሌዎች፣ ቤተክርስቲያንን በወንጌል የሚያገለግሉ አገልጋዮች ጸሎት አድርገው ከህዝቡ ጋር አብረው ጸልየው ማለት ነው። አብረው ጸልየው ያ በመንፈስ ቅዱስ ተባርኮ በመንፈስ ቅዱስ ብሩክ ሆኖ ልዩ ሆኖ በልዩ የእግዚአብሔር መለኮታዊ አሰራር አምሮ ተውቦ አንድነትን ሊፈጥር የሚችል፣ አንድነትን መተሳሰርን ሊያመጣ የሚችል፣ ከክርስቶስም ጋር ከሰዎችም ጋር ሊያስተሳስረን የሚችል ሆኖ ይሰጠናል ማለት ነው። አለቀ። ስለዚህ በስጋ የተመሰለው ህብስቱን በመብላት በደሙ የተመሰለውን ጽዋውን ወይም ወይኑን በመጠጣት ደቀ መዛሙርቱ እርሱ እስከሚመለስባት ጊዜ ድረስ ሞቱን እንዲያውጁ ለድነታቸው ያደረገውን ውለታ እንዲያስቡና ከእርሱም በኋላ ለሚመጣ ትውልድ እንዲያስተላልፉ የደነገገው ስርዓት ነው። አሜን። እንዲህ ነው በቃ ስርዓቱ። ይህም ስርዓት ጥምቀት የፈጸሙ በጌታ ያመኑና ጥምቀት የፈጸሙ አማኞች ጌታ ኢየሱስ ያደረገላቸውን መስዋዕትነት፣ በመስቀል ላይ የከፈለውን ዋጋ፣ የቀመሳትን ሞት፣ ያንን መራራ መከራ በማሰብ ስለ ሞቱ በማወጅና በመናገር ስለኔ ሞተሃል በማለት ልክ በጥምቀቱ ስርዓት እንዳደረጉት ምስክርነት ይሄን እየመሰከሩ ያደርጋሉ። ምንም እንኳን ተመሳሳይና ዩኒፎርም የሆነ አሰራር ባይኖርም በየአብያተ ክርስቲያናቱ በካቶሊኩም ስናይ፣ በኦርቶዶክሱም ዓለም ስናይ፣ በፕሮቴስታንቱም ዓለም ስናይ ተግባራዊ ይደረጋል። ማለት ቤተክርስቲያን የተመሰረተችው ከነዚህ ስርዓቶች ጋር አብራ ነው። ይሄ ስርዓት የሌላት ቤተክርስቲያን ቤተክርስቲያን አይደለችም። ነገር ግን ስርዓቱን ደግሞ በአግባቡና በስርዓቱ መጽሐፍ እንደሚል ኢየሱስ እንደተናገረው ማድረግ አስፈላጊ ነው። ለምሳሌ ኦርቶዶክሱ ዓለም ውስጥ ሰው አይቆርብም፣ በጭራሽ አይቆርብም። ለምን? የተሳሳተ ትምህርት ስለሚሰጥ ስርዓቱ ራሱ እንዲያስፈራ፣ ሰዎች እንዳይቀርቡ፣ ኢየሱስን እንዲፈሩ፣ በቃ በሩቁ ቁርባንና ኢየሱስ በሩቁ እንዲህ ህዝቡ ከኢየሱስ እንዲርቅ ያደረጉት በምክንያት እንዲህ አይነት የተተበተበ ስርዓት ምን ያስፈልጋል ሸፋፍኖ መስጠት? አሁን እዚህ አትላንታ ውስጥ በቅርብ ሰምቻለሁኝ። አትላንታ የሚባል ሀገር በራሳቸው ካህኑ ኢትዮጵያ የነበሩ ካህን ነበሩ፣ የኦርቶዶክስ ቤተክርስቲያን ውስጥ የሚያገለግሉ። እንደውም ምን የሚባል ገዳም ነው፣ ደብረ ሊባኖስ የሚባል ገዳም ውስጥ ትልቅ ስልጣን የነበራቸው አትላንታ ያሉ ገልጠው መስጠት ጀመሩ ለሰው። ገልጠው መጋረጃውን ገልጠው በቃ በደንብ ይሄ ምንም ሊሸፈን የሚችል ስርዓት አይደለም። ኢየሱስ የተሰቀለው እርቃኑን ነው። ይኸው ጨርቅ እንኳን ሲሳል ነው ያገለደሙለት። የኔ ጌታ እርቃኑን ነው የተንጠለጠለልሽ የተንጠለጠለልህ። የኔ ጌታ ኢየሱስ ክርስቶስ ለብቻው ያንን ሁሉ መከራ እርቃኑን ተሰቅሎ ከፍ ብሎ እየታየ ከፍ ባልኩ ጊዜ ሁሉን ወደ እኔ እስባለሁ እንዳለ ከፍ ብሎ ነው የተሰቀለው። ሁሉ እንዲያዩት ሆኖ ማለት ነው። የተሸፈነ ነገር የለውም። የኢየሱስ አሰራር ግልጥና ግልጽ ነው። በቃ ኢየሱስ እንደዚህ አድርጎ የሰራውን ስራ ማን ነውና ነው እርሱ ሸፍነ ደብቀ በዚህ በዛ እያለ ስርዓት የሚሰራው? እንደዚህ አይነት ስልጣን አልተሰጣቸውም ለሐዋርያት። ኢየሱስ ያደረገውን እሱኑ ነው የምታደርገው ቤተክርስቲያን።
ካለበለዚያ ሌላ ስርዓት ነው እያቋቋመች ያለችው። ለዚህ ነው ህዝቡ ወደ የጌታ እራት፣ ለነገሩ ስሙ ራሱ ቁርባን ተብሎ ነው የሚጠራው፣ በጣም አስፈሪ ሆኖ ሰው እንዳይቀርብ ሊያውም ከእድሜ ገደብ ጋር። ምንም በወንጌል አድርገን ረጅም ዘመን አገልግለናል። ወንጌልን ሰው እንዲሰማ ገዳይ እንዳልሆነ፣ ዓይን የሚያጠፋ፣ እጅ የሚቆርጥ፣ ዱሽ የሚያደርግ፣ ቀለጣጥሞ የሚያስቀምጥ የሞት እንትን መንስኤ እንደሆነ ተደርጎ ነው የሚታሰበው። አይቆርብም ሰው። ሁል ጊዜ ቤተ ክርስቲያኗ ቁረቡ እንዴ፣ ሸፍኖ ቁረቡ አለ እንዴ? እንዴ እንዴት አይነት አሰራር ነው? የሆነ ነገር እዚህ ውስጥ ደብቄ እና በጣም ቆንጆ ነገር አለ ልሰጥህ ነው፣ በቃ ይሄ ህይወት የሚሰጥ ጉዳይ ነውና በቃ መቀበል አለብህ ብንለው ብለው ሰውየውን ወይም ደግሞ አንድን ህፃን ልጅ በምንም ተአምር አፉን አይከፍትም። እንዴ መርዝ ይኖርበታል ብሎ ይፈራል። መርዝ አምኖ ተደብቋላ። እንዴ ምኑን ነው የምትደብቀው? ቤተ ክርስቲያኗ ምኑን ነው የምትደብቀው? ኢየሱስ እንደሆነ ተገልጧል ለህዝቡ። ኢየሱስ እንደሆነ ለህዝቡ ታይቷል። ኢየሱስ እንደሆነ እርቃኑን ተሰቅሏል። ምኑን ነው የምትደብቁት? የትኛውን ከየት የመጣ ስርዓት ነው ይሄ? ከየት የመጣ ለማክበር አይደለም። ይሄ እኮ ማክበር አይደለም፣ ማስፈራራት፣ ሰው ማስፈራራት የሚገድል ነገር ከሆነ ነው የሚሸፋፈን። ከዚህ በፊት ተናግሬዋለሁ። በእርግጥ ቤተክርስቲያኗ ውስጥ የጌታ መንፈስ የሌላቸው ሰዎች አሉ። እግዚአብሔርን የሚፈሩ አንዳንድ ሰዎች እንዳሉ ግን አምናለሁ። ከካህናትም ጭምር መርዝ በስጋ ወደም ውስጥ አድርገው ለሰው የሚሰጡ ካህናት አሉ። መርዝ በኢየሱስ እራት ውስጥ ደብቀው የሚሰጡ አሉ። ይሄ በታሪክ የተረጋገጠ ነው። በብዙ ቦታ ያየነው ነው። አየር ጤና ወደሚባል አካባቢ በ1990ዎች ውስጥ የተፈጸመ በጣም አሳፋሪ የሆነ ታሪክ አለ። ስሙን መጥቀስ እችላለሁ፣ የቤተ ክርስቲያኑን ስም። ካህናቱ በሙሉ የተላለቁበት ታሪክ ማለት ነው። የአይጥ መርዝ አድርገው እንዳለ የተጨራረሱበት፣ ግማሹ ወደ ሆስፒታል የተወሰደበት። በታሪክ ደግሞ እንደምናየው አጼ ቴዎድሮስ ለመውደቃቸው ከፍተኛውን ሚና የተጫወተችው የኦርቶዶክስ ቤተክርስቲያንና ካህናት እንደሆኑ ይነገራል። ትክክለኛም ታሪክ ነው። ከቤተክርስቲያኗ ጋር ቀጥተኛ ጸብ ስለነበራቸው አድመው እንዲጠፉ፣ አጼ ቴዎድሮስ እንዲጠፉ ምክንያት የሆኑት የኦርቶዶክስ ካህናት ናቸው። እዛው አካባቢ ጎጃም፣ ጎንደር አካባቢ ያሉ ማለት ነው። ታሪክ ያስቀመጠው ነው። ይሄ የኢትዮጵያን የታሪክ መጽሐፍት ብትመረምሩ ታገኙታላችሁ። አምስት ካህናት ብቻ ቤተክርስቲያን ውስጥ ያገልግሉ፣ ሌላ ወጥቶ ይረስ፣ ስራ ይስራ ብለው አዋጅ ያወጡት አጼ ቴዎድሮስ ናቸው። አጼ ቴዎድሮስ። ታዲያ አጼ ቴዎድሮስን ምን ያደርጓቸዋል? አንድ ጊዜ በጣም ስላስቸገሯቸው ካህናቱ መርዝ በዚህ በቁርባን ውስጥ አድርጎ፣ ያው ቁርባን ብለው በሚጠሩት ውስጥ አድርጎ፣ በስጋው ደም ውስጥ አድርጎ ሊያበላቸው እሳቸው ከባለቤታቸው ጋር መጥተው ሊቆርቡ ተዘጋጅተዋል። በዚህን ሰዓት ያ ካህን ያንን የያዘው ይንቀጠቀጣል፣ በቃ ሼክ ያደርጋል። በቃ አዩት ትኩር ብለው የሚያስፈራ ግርማና ሞገስ የነበራቸው ንጉስ ናቸው አጼ ቴዎድሮስ። በእውነት የሀገር ኩራት የሆኑ ጀግና ሰው ናቸው። በጣም ነው እኔ ደስተኛ ነኝ። እኔ የኢትዮጵያን ባለታሪክ የሆኑ ሰዎችን ስም ሳነሳ ደስ ይለኛል። እንደ ኢትዮጵያዊ፣ እንደ አንድ ኢትዮጵያዊ አጼ ቴዎድሮስ ጀግና ናቸው። ለሀገር መኖርና ለሀገር መሞት ምን ማለት እንደሆነ ያሳዩ ትልቅ ንጉስ ናቸው አጼ ቴዎድሮስ። ሊገላቸው ያ ካህን ያንን መርዝ ጠቅልሎ ሊሰጣቸው ሲል ይንቀጠቀጣል። ምን ሆነሃል አሉት። ምን ሆነሃል? በኋላ መልስ አጥቶ በቃ ምራቁ ይዝረበረባል። አወቁ እሳቸው።
እግዚአብሔር ሲረዳቸው በል ለኔ ያዘጋጀሃትን መልሰህ ጉረሳት አሉት። መልሰህ ጉረሳት ሲሉት መልሶ ያንን ነገር ሲበላው እዛው ተደፋ። እዛው ትክክለኛ ታሪክ ነው። ትክክለኛ እውነተኛ ታሪክ። ስንቱን ጨርሰውታል። ጌታዬ ነፍሴን ይዤ እንደወጣ ያደረገኝ ከዛ ቦታ በኪነ ጥበቡ ነው። ክብር ምስጋና ለስሙ ይሁን። አትሙት ሲለኝ እንጂ ይደፉኝ ነበር እኔ። ጌታ እግዚአብሔር የተመሰገነ ይሁን። ስንት ድራማ አይተናል በህይወታችን። እኔ ከ10 ዓመት ጀምሬ ነው ቤተክርስቲያን ውስጥ ያደግኩ። ሁሉንም ነገር አውቃለሁ፣ በደንብ አብጠርጥሬ አውቀዋለሁ። በምን እንደሚገድሉ፣ እንዴት እንደሚገድሉ፣ መርዘኛ የሆኑ ሰዎች ያሉባት። ታዲያ ካህኑ ያላመነውን ቁርባን፣ ካህኑ ያላመነውን የጌታ ስጋና እንዴት አድርጎ ነው ለሰው የሚሰጠው? እሱ ራሱ ጠንቋይ፣ እሱ ራሱ መተተኛ፣ አጋንንት ሳቢ፣ ደጋሚ። በምንም ተአምር ይሄ የጌታ እራት ተብሎ ሊጠራ አይችልም። እናገራለሁ። ይሄ መጽሐፍ ቅዱስ ላይ ያለውን ሀቅ ነው እየተናገርኩ ያለሁት። ስለዚህ ቅዱስ ቁርባን የሚለው ቃል ቤተክርስቲያኒቱ ውስጥ ያለውን ሌላ የተደበቁ ብዙ ነገሮች አሉ፣ ይፋ እንድናወጣ ያደርገናል። ስለዚህ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠውን ስርዓት በሰጠበት መንገድ ብቻ ልታከናውን ይገባል። በቃ ይሄን ማከናወን ግዴታዋ ነው። ቤተክርስቲያን ግዴታዋ ሸፍና ደብቃ አይደለም። በቃ በግልጽ ምን ነው የምትሸፍነው? ማን ሸፋኝ አደረገ? እግዚአብሔር የገለጠውን አንተን ማን ሸፋኝ አደረገ? እግዚአብሔር ቢገለጥም ቢታይም ክብር ይሰጠዋል። እግዚአብሔር ነው ክብር የሚሰጠው። ታቦትና ምን ተሸፋፍኖ ነው ከሌና ከሌ ተሸፋፍኖ ነው እያሉ እየተረቱ ሰው ላይ ይቀልዱበታል። አይቆርብም ሰው በቃ የገባው ነገር አለ፣ አይቆርብም። ይሻላል አለመቁረብ። እንደዚህ አይነት በተሳሳተ መንገድ ተሸፋፍኖ የሚመጣ ነገር በቃ አስፈሪ ሆኗል። አንዲቷ ልታቆርብ ትመጣለች አንድ ቀን። በቀኑ እኔ ነበርኩኝ የቀደስኩት፣ እኔ ነበርኩኝ። በደንብ ቅዳሴ አሳምሬ ቀድሳለሁኝ። ክብር ለእግዚአብሔር ይሁን። አሁን አሁን በል ብትሉኝ ይለዋሉ። ምንም ችግር የለም። ያደግኩበት ነው። ላቆርብ ስል ልጁ እሪ ብሎ ይጮሃል። በቃ አይፈልግም። ወደ 7 ዓመት እድሜ ያለው ነው። እናትየው እንዲህ ብላ ፈርታ ፊቷን ወደዛ አዙራ ነው ልጁን ልታቆርብ የምትመጣው። እሷ ራሱ በጣም ነው የምትፈራው፣ አትፈልግም። የእሷን action እያየ ልጁ ደግሞ እሪ ይላል። እሷ የፈራችው ለኔ ልትሰጠኝ ነው ብሎ ነው። እሷ የፈራችው አይቆርቡማ። ባል ካለሽ ከባልሽ ጋር መቁረብ አለብሽ። ባል ከመያዙ በፊት ደግሞ መቁረብ አትችይም። እንደዚህ በቃ የኮተት መዓት። ይሄ ሁሉ ቢሮክራሲ ከየት መጣ እንዴ? Age limit አስቀምጧል እንዴ ክርስቶስ? የጌታ እራትን ሲሰጣቸው ያንን እራት ከነሱ ጋር ሲካፈል እድሜ ወሰን አበጀ እንዴ? አበጀ? በየትኛው የወንጌል ክፍል አገኛችሁት? በዚህ እድሜ ይቆረብ፣ በዚህ እድሜ አይቆረብ የሚል? ይኸው ጥምቀትን ያለ እድሜ ያጠምቃሉ። ሰው መቁረብ ወይም ደግሞ ስጋው ደግሞ መቀበል ባለበት ቀን ደግሞ እድሜው ደግሞ ይከለክሉታል። ይሄ እኮ የሰይጣን አሰራር እኮ ነው። ሰይጣናዊ የሆነ እኮ አሰራር እኮ ነው። መጠመቅ በሌለበት ቀን እድሜ ህፃኑን ያጠምቁታል። መቁረቢያው ሲደርስ ሰውየውን ይከለክሉታል። እርስ በርሱ የተምታታ ነፃ ያውጣልን እግዚአብሔር ቤተክርስቲያኗን በእውነት ነፃ ያውጣልን። በግልጽ ነው ክርስቶስ እንደዚህ አድርጎ የሰራው ይሄንን ስርዓት። ሉቃስ 22 ላይ እንሂድ። ሉቃስ 22 በደንብ አድርጎ ደግሞ ሉቃስ ተንተን አድርጎ ይናገረዋል። ሉቃስ 22 ከቁጥር 14 እስከ 20 እንዲህ ይላል። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን የፋሲካ ልበላ እጅግ እመኝ ነበር እላችኋለሁ።
በእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ምን ማለት ነው ይሄ ቃል? ዳግመኛ እስክበላ ይላል ማቴዎስም፣ ይህንን ጽዋ ዳግመኛ ለመጨረሻ ጊዜ እስክጠጣ ድረስ አዲሱን የወይን ጠጅ ይላል። ጌታ ተመልሶ ሲመጣ በሺው ዘመን ንግስና ከሱ ጋር አብረን የምንመገበው የመጨረሻው እራት አለ። የበጉ ሰርግ የሚባል አለ። እዛ ላይ ከኛ ጋር ንጉሱ ቁጭ ብሎ ይሄንን ይመገባል። ይሄ እራት መጨረሻ ላይ ቤተክርስቲያን ከንጉሱ ከኢየሱስ ጋር ተቀምጣ ለምትመገበው እራት ማሳያ ነው። Okay፣ ማሳያ ነው፣ በቃ ማረጋገጫ። ይሄን የተቀበለ በዛኛውም ይቀበላል። በትክክለኛው መንገድ ጌታ ገብቶት አምኖ ያደረገ በመጨረሻው የጌታ እራት ከንጉሱ ጋር በበጉ ሰርግ ተቀምጦ ሰማያዊ ወይን፣ ሰማያዊ ህብስት ይመገባል። ሃሌሉያ! እግዚአብሔር ይባረክ። ኢየሱስ ጌታ ነው ለዘላለም። ቀልድ አይደለም። ይሄ ሰማያዊ ነገር ነው፣ ሰማያዊ ጉዳይ ነው። እዚህ ተቀምጠን በቤተ ክርስቲያን ውስጥ የምናደርገው ይህ ስርዓት በኋላ ኢየሱስ ሲመጣ በሺህ ዘመን ንግስና በበጉ ሰርግ የዮሐንስ ራእይ ምዕራፍ 19 ላይ እንደተጻፈው ሙሽራይቱ ራሷን ሸልማ ቤተክርስቲያን አጊጣ ቀጭኑን የተልባ እግር ለብሳ ጌታዋን ትቀበላለች። ህዝቡ ሁሉ በዛ ልዩ ግብዣ ላይ ይታደማል። ኢየሱስ ያኔ ይጠጣል አዲሱን ወይን። ሃሌሉያ! ከኛ ጋር ቁጭ ብሎ ይመገባል። Oh my God! ከኔና ከናንተ ጋር ቁጭ ብሎ ይበላል። ይሄ ህዝብ ከኢየሱስ ክርስቶስ ጋር ቁጭ ብሎ ሊበላ የተመረጠ ህዝብ እንጂ ቁርባን አትቁረብ ወይም ደግሞ ስጋው ደግሞ አትካፈል እየተባለ የእድሜ ክልል ሊደረግበት የሚገባ ህዝብ አይደለም። ዛሬ የምትሳደቡ ቢገባሽና ቢገባ የምናገረው ስለእናንተ መብት ነው። ይሄንን የምታስተውሉበት ጊዜው ስላልደረሰ እንጂ ስለእናንተ መብት ካህናት ሆናችሁ በክርስቶስ ስለተመረጣችሁ፣ ይኸው በቤተ ክርስቲያን ውስጥ ሙሉ መብት ስላላችሁ፣ ምንም ነገር ሊደበቅባችሁና ሊሸፈንባችሁ ስለማይገባ፣ ቤተ ክርስቲያን አካል ስለሆነች፣ ብልቶች ስለሆናችሁ፣ ማንም ከማንም ስለማይበልጥ፣ ማንም ብልጭልጭ ልብስ ያደረገው ወይም ጥቁር ቆብ የደፋው ቄስም ይሁን ጳጳስ ኃጢአተኛ ስለሆነ እንደናንተው እኩል የእግዚአብሔርን መንግስት ልትወርሱ ስለተጠራችሁ ቢገባችሁ ስለእናንተ መብት ነው የምናገረው። ይሄን እግዚአብሔር ይግለጽላችሁ። ስለእናንተ መብት ነው የምናገረው። ቀልድ አይደለም። አይሸፍንብህ፣ ማንም እንዲሸፍንብህ ምክንያት አትስጥ፣ መብት አትስጥ። አክብሮ በስርዓት ይዘጋጃል፣ በህዝብ ፊት ይዘጋጃል። የሚነሳ ከሆነ እየተነሳ ይወሰዳል። የሚሰጡም አሉ። ተሸፋፍኖ ሳይሆን በይፋ። እንደውም የካቶሊክ እኮ የተሻለ እኮ ነው፣ የተሻለ እንደውም በዚህ ረገድ፣ በዚህ በ Holy Communion ረገድ በግልጽ ይቀመጣል፣ እያነሱ ይወስዳሉ። በቃ በእቃ ተደርጎ ይዘጋጃል፣ ይወስዳሉ ወይኑ የጌታን ደም። ይሄንን ሲያደርጉ ሞቱን ይናገራሉ፣ ክርስቶስ ስለኛ የከፈለውን ዋጋ። ማንም እንዲደብቅብህ አልተፈቀደም በመጽሐፍ ቅዱስ ውስጥ። ምን አይነት ስርዓት ነው? ምን አይነት ከየት የመጣ ስርዓት ይሆን በእውነት? ይሄ እኮ ሸክም እኮ ነው የእግዚአብሔር ልጆች። ይሄ እኮ ዕዳ እኮ ነው የእግዚአብሔር ልጆች። ሁሉ ነገር ተሸፍኖብሃል፣ አልገባህም። ኦርቶዶክሳዊ ወጣት ወንድሜ እህቴ፣ አልገባሽም። ተሸፋፍኖብሻል፣ ሁሉ ነገር አልተገለጠልሽም። በጨርቅ ብቻ አይደለም፣ በጨለማ የተዘጋ ሆኖብሃል። አይገባህም። አሁን እንኳን ስነግርህ፣ አሁን እንኳን ስነግርሽ እኔ ቀዳሹ፣ እኔ እዛው ታቦቱ ላይ ቆሜ ቀድስ የነበርኩ ሰውዬ፣ እኔ ምነግርሽን ካልሰማሽ ማንም አይሰማ፣ ማንንም አትሰሚ፣ ማንንም አትሰማ። ማንም ሸፍኖ የጌታን ነገር ሊያስቀር አይችልም። ይሄ ማክበር ሳይሆን ኢየሱስን መሸፈን። ይቀደዋል እግዚአብሔር አንድ ቀን። መጋረጃው እኮ ከላይ እስከ ታች ለሁለት የተቀደደው ምንም ሽፍንፍን የለም። አሁን በቃ አለቀ። ቀዶታል ኢየሱስ። ሃሌሉያ! መከራህንም እንደዚህ ቀዶታል። ጠላትህንም እንደዚህ የጻፈውን የሞት ደብዳቤ እንደዚህ ቀዶ ጥሎታል። ክብር ለስሙ ይሁን። እንዴ ሰው እንዴት አይገባውም? ኢየሱስ የሰጠውን ስርዓት እንዴት ነፃ ውጡ፣ ከጨለማ አሰራር ነፃ ውጡ፣ ነፃ ውጡ። ለመሆኑ ቁርባን ብሎ መጥራት ይቻላል ወይ? ይህንን እንመልስ እስኪ። ቁርባን እያሉ መጥራት ይቻላል? ቁርባን ማለት ምን ማለት ነው ሲጀመር? ከአረብኛ ቃል ጋር በጣም የተዋሃደና የተጨመቀ ሐሳብ ነው። ይሄ ቁርባን የሚለው ከአረብ የመጣ ቃል ነው፣ እንደውም አረብኛ ነው። ትርጉሙ ምንድነው? ማቅረብ ማለት ማቅረብ፣ ማቅረብ፣ ቁርባን ማቅረብ፣ ሌላ ምንም የተለየ ነገር የለውም። ማቅረብ ነው። ምንድነው የሚቀርበው? ከስንዴ የተዘጋጀው ህብስት ከውና ወይኑ በጽዋ ተደርጎ ይቀርባል ነው። ቁርባን የሚለው ያንን ነው የሚጠቅመው። ነገር ግን ምንድነው እዛ ውስጥ ያለው? የተሰነቀረ ሐሳብ አለ። አንድ ሰንቃራ የሆነ ሐሳብ አለ። መጥፎ የሆነ ሐሳብ አለ። እሱ ምንድነው? ይሄ ቁርባን ኃጢአትን ለማስተስረይ የተቀመጠ ቁርባን ነው፣ የቀረበ ቁርባን ነው የሚለው። ይኸው ውስጠ ሚስጥሩ ይሄ ነው። ኃጢአታችሁ የሚወገደውና በቃ እንትናችሁ ጽድቃችሁ የሚረጋገጠው ወይም ደግሞ የሚሻረው ኃጢአታችሁ ይሄንን ስትመገቡ ነው የሚል ነው። በጣም ከባድ ነገር እንደሆነ ልንገራችሁ። ይሄንን በጣም በጣም ከባድ የሆነ ነገር ነው። ይኸውላችሁ ኢየሱስ የእግዚአብሔር ልጅ ከሰማያት የወረደው የሰዎችን በደልና ኃጢአት ለአንዴም ለመጨረሻም ጊዜ ሊደመስስ ነው። ሃሌሉያ! ይችን ያዙ። ስላንተ የሚቀርብ በዚህ ዘመን በአዲስ ኪዳን ዘመን ስላንተ የሚቀርብ ቁርባን ወይም ደግሞ መስዋዕት የለም። አረ በኢየሱስ ክርስቶስ ስም ይሄንን እግዚአብሔር ለትውልዱ ይግለጥ። ላንተ የሚቀርብ አዲስ መስዋዕት ከዚህ በኋላ የለም፣ የለም። 4 ነጥብ። ታዲያ ምኑን ነው የምታቀርበው? የኃጢአት ስርየት ነው ብለው ነው እንዴ? ኢየሱስ ያዳነውን ህዝብ ዝም ብለህ እንዴት ነው መልሰህ የምታድነው? ድኗል እኮ እንዴ፣ ዋጋ ተከፍሎለታል። አሜን ብሎ ሲቀበል ስላመነ ነው ቅዱስ ቁርባን የሚሳተፈው ወይም ደግሞ የጌታን ራት የሚሳተፈው። ያው በተለምዶ ቁርባን እያልኩ ስጠራ ግር እንዳይላችሁ የጌታ ራት ነው ትክክለኛው ስም። እኔ ቁርባን የሚለውን በጣም ነው የምቃወመው፣ በጣም በኢየሱስ ስም። እንዴ ኢየሱስ ራሱን አቅርቧል እኮ፣ ራሱን በአብ ፊት ሃሌሉያ። የቀረበ መስዋዕት አንዴ የቀረበና የፍጥረትን ኃጢአት በሙሉ ያጠበ መስዋዕት ሆኖ አንዴ። በምን እናረጋግጣለን ይሄንን? በመጽሐፍ ቅዱስ። ገድል አልጠቅስም እኔ፣ ሌላ ማብራሪያ መጽሐፍት አልጠቅስም። በቂ መጽሐፍ አለን። ሃሌሉያ፣ በቂ መጽሐፍ። ይሄንን የምናገረው እኔ ከመጽሐፍ ቅዱስ እውነት አንጻር ምንም አይነት ጠብም ሆነ ክርክር ከማንም ጋር የለኝም። በኢየሱስ ላይ የተዋሸ ውሸት ግን ይፈርሳል በኢየሱስ ስም። 4 ነጥብ። ማንንም አልፈራም፣ ማንንም አላፍርም። ሞትም ቢሆን የፈለከውን ልታመጣ ትችላለህ። የሚፎክሩ አሉ አሁን እዚህ ላይ በቃ በጣም ድሮ ቀረ። በቃ የሃይማኖት ነፃነት የታወጀበት ዓለም ላይ ነው የምንኖረው። ሰው ሰይጣን እንኳን ያመልካል። መጽሐፍ ቅዱስ ላይ የተጻፈን ነገር ጨምሮ ጨማምሮ ከምሮ ስርዓት ብሎ ኢየሱስ ከስርዓት ነፃ ያወጣል፣ እነሱ ስርዓት ውስጥ መልሶ ያስገቡናል። አትብላ፣ አትንካ፣ አትቅመስ ለሚሉት ስትገዙ ኖራችኋል ነው የሚለው። እሱ የቀረ ነው በቃ። አሁን ከጸጋ በታች አድርጎናል። ከህግ ጋር ግን አስተካክሎናል። ሃሌሉያ፣ አስተካክሎናል። ምን ይላል? በዕብራውያን ምዕራፍ 10 ከቁጥር 1 ጀምሮ እስከ 18 ያለውን አነበዋለሁ። በደንብ አስተውላችሁ ስሙ። እንዴ ለህዝቡ ሌላ መስዋዕት እያቀረቡ እኮ ነው። አቀረብንልህ ይህን መስዋዕት ለኃጢአታችን። የለም እንዴ! አረ በኢየሱስ ክርስቶስ ስም ከዚህ በፊት የጠቀስኩት ቃል ጭምር አለ፣ አስታውሳችኋለሁ። በዚህ 14ቱም ቅዳሴዎች ላይ በተለይ በኦርቶዶክሱ ምን የሚል ቃል አለ መሰላችሁ? ጸሎተ ፈትቶ የሚባል ክፍል አለና እዛ ላይ ምንድን ነው የሚለው? ልክ አሁን የክርስቶስ ኢየሱስን አሁን በዛ ሰዓት ካህኑ በጣም እኔ ሰውነቴን ይዘገንነኛል። እግዚአብሔር ምስክሬ ነው። እንዴ የመጨረሻ የሚሸክከኝ በቃ እሱ ጸሎት ሰዓት ሲደርስ ሰውነቴን ነበረ በቃ የሚወረኝ። አላ የእግዚአብሔር መንፈስ የሚቃወም አለ። ክፉ የሆነ ጸሎት ሲኖር no ነው የሚለው ጌታ መንፈስ ቅዱስ። ምን ይላል መሰላችሁ? የእሳት ሰይፍ ሜሎስ ከሰማይ ይላክ፣ ከእንደገና ደግሞ የእግዚአብሔር በግኡ ኢየሱስ ከሰማይ ይውረድ፣ በዚህ መሰዊያው ላይ ይቀመጥ፣ በእጃችን እንድናርደው ይላል። በኢየሱስ ክርስቶስ ስም ወጋሁት ይሄን ጸሎት፣ በኢየሱስ ክርስቶስ ስም ወጋሁት። በእውነት በእጃችን እንድናርደው፣ በዓይናችን እንድናየው፣ በግኡ ከሰማይ ይውረድ፣ ከዛ ደግሞ የእሳት ሰይፍ ሜሎስ። Oh my God, oh my God! አቤት የእግዚአብሔርን ክብር መንካት! አቤት የእግዚአብሔርን የማዳን ስራ ማቃለል! ጸሎት መስሎታል ይሄንን 24 ሰዓት ቆሞ መጮህ። አረ ወገኖቼ think twice ይላሉ ፈረንጆቹ። Think twice፣ ሁለት ጊዜ እናስብ እስቲ። አንዴ ዝም ብለን እንስማው፣ ሁለተኛ ምን ማለት ነው ተብሎ እንዴ ይገባል እኮ። በጉ ከሰማይ ይውረድና እኛ እንረደው። እዚህ ጋር አሁን የታረደውን ይሄ የለም። ይሄ ጸሎት ቤተክርስቲያን ውስጥ የለም። ቅዳሴ በተቀደሰ ቁጥር ይሄ ክደት አይደለም እንዴ የሚጸለየው? ምኑን ነው እየጸለይክ ያለው ቁርባን ብለህ? አንተ ወጣት ካህን፣ አንተ ቀሚስ ለብሰህ የምትቀድስ ካህን እንዲህ እያልክ ነው። ዛሬ እነግርሃለሁ። ምን እያልክ መሰለ? ኢየሱስ ገና አልታረደም፣ የሚታረድ በግ ከሰማይ አሁን ይውረድና ልረደው እያልክ ነው። ወጋውት በኢየሱስ ክርስቶስ ስም። ትንሽ አይሰቀጥጠንም? የታረደውን በግ ደግሞ ማረድ። እነዚህ ለገዛ ራሳቸው የእግዚአብሔርን ልጅ ይሰቅሉታል ተብሎ እንደተጻፈ ለመስቀል አሁንም ለማረድ ኢየሱስን የምትጠራ የጅል ጸሎት፣ ይሄ አያበሳጭም? ይሄ ነው ጸሎት። ቁርባን ማለት ይሄ ነው። እነሱ የሚሉት ቁርባን ይሄ ነው። እረፏት። አንድም ሐሰት አልተናገርኩም። የምናገረው በሙሉ እውነት ነው። የእግዚአብሔር ልጆች ስሙ ይሄንን። እድሜን በሙሉ ስሰማው የኖርኩት ሰልችቶኝ እግዚአብሔር ከውስጤ ነቅሎልኝ የወጣሁበት ጉዳይ ነው። አለቀ። እንኳን ተመልሼ ልለው ማሰብ አልፈልግም። ለህዝብ መማሪያ ነው። አሁንም አስታውሰው ይጨንቀኛል ሳስበው ሁሉ። በኢየሱስ ክርስቶስ ስም። ምን ይላል መጽሐፍ ቅዱስ? ስለ ኃጢአት ድጋሚ 30 ጊዜ መስዋዕት ማቅረብ የለም የለም ነው የሚለው። ዕብራውያን ምዕራፍ 10 ከቁጥር 1 እስከ 18 በትዕግስት እንድትሰሙኝ እጠይቃለሁ። ህጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። ያ በብሉይ ኪዳን የነበረው በአዲስ ኪዳን ለሚመጣው አማናዊ የክርስቶስ የማዳን ስራ ምሳሌ ሆኖ ያለፈ እንጂ ትክክለኛ አልነበረም። Pick አይደረግም። አሁን ከብሉይ ኪዳን አገልግሎት pick አይደረግም። ኧረ በኢየሱስ ስም እራፊ ያረጀ እየተባለ መጽሐፍ ያረጀ የማይጠቅም እኮ ነው። በቃ የሞት አገልግሎት፣ የሞት አገልግሎት pick አናረግም ከዛ። እና ዘወትር በየዓመቱ ሊቀ ካህኑ እየገባ መጀመሪያ ስለ ራሱ ኃጢአት፣ ቀጥሎ ደግሞ ስለ ሕዝቡ ኃጢአት መስዋዕት ያቀርብ ነበረ። ለምን? ስለማያነጻ ስለማይቀድስ በየዓመቱ የግድ መስዋዕት መቅረብ ነበረበት። እኛ ቤት እኮ ከዓመት ከብሉይ ኪዳን እንደውም አልፎ በየቀኑ መስዋዕት ማቅረብ ተያይዘውታል። እንዴ! እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በህሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን? የሚያነጻ ቢሆን ኖሮ አንዴ ድጋሚ ማቅረብ አይጠበቅባቸውም ነበረ። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ፣ ሁሌ ይደረጋል በየዓመቱ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና አይችልም። ስለዚህ ሁሌ የማይችል ከሆነ ነው ሁሌ የሚደረገው መስዋዕት። አይገርማችሁ? ይሄ ብሉይ ኪዳን ላይ ያለውን ነው እያሳየን ያለው ቅዱስ ጳውሎስ። ገማልያል የሚባል ሰው የብሉይ ኪዳን መምህር የነበረ ሰው እግር ስር ቁጭ ብሎ የተማረ ሰው ነው። በጣም በጣም ጠጥቶታል። ብሉይ ኪዳን በደንብ በቃል ሸምድዶ ይዞታል። በቃ ያንን በአዲስ ኪዳን ሲያብራራው ሃሌሉያ እንዴት ደስ ይላል መሰላችሁ። ይጠቅማል ለተግሳጽ። እግዚአብሔርን ትንቢታዊ ቃል እናስተውላለን። ስለዚህ ወደ ዓለም ሲገባ ቁጥር 5 መስዋዕትንና መባን አልወደድክም። አንድ ስጋን ግን አዘጋጀህልኝ። ስለ ኢየሱስ የተነገረ ትንቢት እኮ ነው። ስጋን አዘጋጀህልኝ። ወደፊት እናየዋለን። ይሄ በጣም ልዩ ክፍል ነው። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። ስለ ኃጢአት በሚሰዋ መስዋዕት እንኳን አዲስ ኪዳን ላይ ብሉይ ኪዳን ላይ እግዚአብሔር ደስ አይለው። እረፋት። ይኸው እግዚአብሔር ምንም ደስም አይለው ጸሎት ነው የሚሆነው ማለት ነው። መስዋዕት ብለህ ይዘህ የህዝቡን ኃጢአት አስተስረያ ያለው ድርቅና አለ እንዴ? በዚህ ዘመን እንደዚህ አይነት አሰራር አለ እንዴ? ኢየሱስ ያዳነውን ህዝብ ላድንህ ይባላል እንዴ? በትክክለኛው መንፈስ ነው መጓዝ ያለብን። ቅዱስ ጳውሎስ የተናገረበት መንገድ ምንድን ነው? ያንን መንገድ ኢየሱስ ያንን ስራ ሲሰራ የነበረው ያ አሰራር እንዴት ባለ መንገድ ነው የተናገረው? እሱን ቁርጡን ማወቅ ነው። መጨማመር መቀናነስ የሚባል ነገር የለም። አይጨመርምም አይቀነስም። ስለዚህ በሚሰዋ መስዋዕት ደስ አላለህም። ይህን መስዋዕት እያሉ እኮ ነው የሚጸልዩት። እሺ ልቀጥል። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። ይሄ የተጻፈ ቃል ነው። በቃ በመዝሙረኛው ዳዊት ላይ የተጻፈ ቃል ነው። በመዝሙር ዳዊት ላይ ፈቃድህን ላደርግ መጥቻለሁ ያለው በአዲስ ኪዳን ማን ነው? ኢየሱስ የእግዚአብሔር ልጅ ነው። የአባቱን ፈቃድ ሊያደርግ መጣ፣ አደረገው፣ ፈጸመው። በመስዋዕትና በሚቃጠል መስዋዕት በሚቀርብ ደም ደስ ያልተሰኘው እግዚአብሔር አብ በልጁ በኢየሱስ ሞት ግን የሰዎችን ልጆች ሕይወት ከጨለማ ሲያወጣ በደላቸውን ኃጢአታቸውን ሲደመስስ እንመለከታለን። ኢየሱስ ነው የአብን ቁጣ ያበረደ መስዋዕት። አለቀ። ፈቃዱን አድርጎ አብ ከቁጣው እንዲከለከል ያደረገው እፎይ እንዲል ያደረገው ኢየሱስ ነው። የአባቱን ፈቃድ በመፈጸም የተገለጠ መስዋዕት ኢየሱስ እግዚአብሔር ልጅ። ሃሌሉያ አሜን ነው። እግዚአብሔር ልጆች እንቅጭ እንቅጯን ነው እንግዲህ ዛሬ የምንነጋገረው፣ እውነት እውነቱን የመሰረቱን። እሺ ይልና በዚህ ላይ መስዋዕትና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋ መስዋዕትን አልወደድክም በእርሱም ደስ አላለህም ብሎ እነዚህ ደግሞ እንደ ሕግ የሚቀርቡት ናቸው። እንደምን? እንደ ሕግ ነው። ይሄ ሕግ የብሉይ ኪዳን ስርዓት። ቀጥሎ እነሆ አምላክ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም የፊተኛውን ይሽራል። ይሽራል ካለ ተሽሯል ማለት ነው። አለቀ። የፊተኛው ተሽሯል። እንዲህ አይነት ሸፋፍኖ ደባብቆ የሚሰራ ስርዓት ተሻረ፣ ተሻረ። የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ስንት ጊዜ? አንድ ጊዜ። ሺህ ጊዜ አታቀርበውም። አለቀ። እመነ ይሄንን። ከየት የመጣ ስርዓት ነው ታዲያ? ተብትቦ ተብትቦ ሰዎች በህሊና እንኳን ተሸምድዶ የማያልቅ ስርዓት እኮ ነው። በቃ መከመር ሰው ላይ ጌታ ነፃ ያወጣውን ህዝብ በቃ ነፃ ወጥቻለሁ። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አንድን መስዋዕት ለስንት ጊዜ? ለዘላለም አቅርቦ በአባቱ ቀኝ ተቀመጠ። አንተ የምታቀርበው የለም።
መታሰቢያውን ነው የምታደርገው። በቃ በቤተ ክርስቲያኒቱ ጸሎት የተቀላቀለውን ነገር ስንመለከት አስተውሉ። ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስት ይላል። አቤቱ ሞትህንና ትንሣኤን እናስባለን እንናገራለን ማለት ነው። ንዜኑ ሞተከ እግዚኦ የቁርባን ጸሎት ነው ይሄ። ቀላቅለው ጨማምረው መጀመሪያ የነበረው ንጹህ አገልግሎት በርዘው ከልሰው ይኸው የመታሰቢያውን የድህነት አድርገውታል። መስዋዕት ዛሬ እየተሰዋ ሰው እየዳነ በቃ በሱ ቤት እሱ በሚሰዋው መስዋዕት ሰው እየተቀደሰ እየዳነ ነው። አቤት አቤት! ለዘላለም አቅርቦ አንድ ጊዜ በአባቱ ቀኝ ተቀመጠ። እረፋት። እውነቱን ነው የምናገረው። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። ዘላለም ፍጹማን አድርጓቸዋል። መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። ማን? መንፈስ ቅዱስ። ትዝታው እንዳይመስል መንፈስ ቅዱስ ስለዚህ ይመሰክርልናል። ምን እያለ? ከዚያ ወራት በኋላ ከነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ፣ በልቦናቸውም እጽፈዋለሁ። በድንጋይ በእንጨት የተቀረጸ የተቀመጠ የለም፣ ልብህ ላይ ቃሉ ይጻፍልሃል። አለቀ፣ ቀረሱ ብሎ ከተናገረ በኋላ ኃጢአታቸውንና አመጻቸውን ደግሜ አላስብም ይላል። የእነዚህ ስርየት ባለበት ዘንድ ከዚያ ወዲህ ስለ ኃጢአት ማቅረብ የለም። ስለምን? ስለ ኃጢአት ከዚህ ወዲያ ማቅረብ የለም። ከዚህ ወዲህ ቁርባን የለም። ቁርባን የሚለውን ስም የምጠላው ከዚህ አንጻር ነው። ቁርባን የሚለው ስም ከአዲስ ኪዳኑ የክርስቶስ እራት ጋራ አብሮ ስለማይሄድ መከለስ አለበት፣ መዋጀት አለበት። የጌታ የኢየሱስ ክርስቶስ እራት ተብሎ ይጠራል። የጌታ እራት፣ የጌታ ማዕድ ጳውሎስ እንዳለ ተብሎ ይጠራል። እራት የሚጠራው ማታ ላይ ነው። የሉቃስ ወንጌል ምዕራፍ 24 ላይ ልክ እነዚህ ሁለቱ ሐዋርያት እየተወያዩ ሲሄዱ ክርስቶስ በመሃላቸው ገብቶ አብሯቸው ይሄድ ነበር እና ወደሚገቡበት መንደር በደረሱ ጊዜ ጌታ ሆይ አሉት፣ ቀኑ መሽቷልና ከኛ ጋር እደር፣ አብረህን ማዕድ ተመገብ አሉት። ገባ። እራት ነው አብሯቸው የበላው። ኢየሱስ እራት ይወዳል። ሃሌሉያ! እራት። እነሆ በደጅ ቆሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር ከእርሱ ጋራ እገባለሁ፣ ከእርሱ ጋራ ምን እበላለሁ? እራት እበላለሁ። ምሳ አይደለም፣ ቁርስ አይደለም። እራት ልዩ ትርጉም አለው። እራት የሚበላው ማታ ነው። የመሸበት እንግዳ ያድራል። እራት ፍቅርን የሚያሳይ ነው። ወዳጅነትን የሚያሳይ ነው። የመጨረሻውን ሰዓት የሚያሳይ ነው። እራት የመጨረሻውን ደቂቃዎች የሚያሳይ ነው እራት። ይሄን ስንናገር፣ ይሄንን ስናደርግ፣ Holy Communion ን ስንፈጽም የዚህን ዓለም ነገር በሙሉ መጣላችንን ኢየሱስን በልባችን ማንገሳችንን እየተናገርን ነው። እራቱን ባርኮ ያንን ማዕድ ሲሰጣቸው አይናቸው ተገለጠ፣ አወቁት ይላል። ተባርኮ ሲሰጥህ አይንህ ይከፈታል። አይን የማይገልጥ ማዕድ ከሆነ ችግር አለበት እንዴ? ድንግዝግዝ ከሆነ የሚያመጣው ችግር አለበት። እኔ የጌታዬን ስጋና ደም አከብራለሁኝ፣ ስርዓቱን አከብራለሁኝ። እንደተጻፈው ግን መሆን አለበት። ዓላማውም ሆነ አካሄዱም ሆነ እንደተጻፈው ማንም ሊጨምር ሊቀንስ አይችልም። ማንም ሐዋርያት አላደረጉም። መጋረጃ ጋረዱ እንዴ ሐዋርያት? ጴጥሮስ በምዕራፍ 2 ላይ ከሰበካቸው በኋላ ወደ 3000 ነፍሳት ወደ ቤተክርስቲያን ህብረት ተቀላቀሉ፣ የጌታ አካል ሆኑ። ሃሌሉያ። ከዛ በኋላ ምን ይላል ቃሉ? ቁጥር 42 ላይ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ እነዚህም እንጀራውን በመቁረስና በጸሎት ከሐዋርያቱ ጋር ይተጉ ነበር። ምን በማድረግ? እንጀራውን በመቁረስ፣ የጌታን እራት በመካፈል። አለቀ። ስለዚህ ስለ ኃጢአት የሚቀርብ የለም አለ። ምን ብሎ? የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም። 4 ነጥብ። ዕብራውያን ምዕራፍ 10 ቁጥር 18። አሁን አንተ የምታቀርበው ለምን የፈለገ ጳጳስ የፈለገ ስልጣን ይኑረው፣ ላንተ ለራስህ የቀረበው ምንድነው? የኃጢአት ስርየት ኢየሱስ ነው። ንስሐ ነው የሚገባው። ሰው ሲስት፣ ሲሳሳት፣ ሲበድል ንስሐ ይገባል። ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ንስሐ ገብታችሁ ተጠመቁ ነው ያሉት ሐዋርያቱ። ንስሐ ግቡ፣ ንስሐ ግቡ፣ ድነሃል። ስለ ኃጢአት ስርየት ቁርባን ማቅረብ የለም ከዚህ በኋላ ብሏል መጽሐፍ ቅዱስ። መንፈስ ቅዱስም መስክሯል ይሄ። ስለዚህ የሉቃስ ወንጌል ምዕራፍ 22 ላይም ያለው የማቴዎስ ወንጌል ምዕራፍ 26 ላይ ያለው በተመሳሳይ ክርስቶስ የሰራውን ስርዓት ያሳየናል ማለት ነው። ተመልሰን እናንብበውና ለዛሬ ያለንን ፕሮግራም እንቋጫለን፣ ጊዜ ብዙ እንዳልወስድ። እና ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁም ተካፈሉ ትላችኋለሁና የእግዚአብሔር መንግስት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁ ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን፣ ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። የሰው ልጅስ እንደተወሰነው ይሄዳል፣ ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። ከእነርሱም ይህንን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ጀመር ይላል። ይሁዳም አብሮ ተቀምጦ ነበር። እያወቀ ክርስቶስ ይሰጠው ነበር። ይኸው እድሜሽ ምንሽ እያልክ አትቆርብም አትቆርቢም እያሉ ቢሮክራሲ የሚያበዙ ሰዎች ይኸው ኢየሱስን ተመልከት ተመልከት፣ እንደሚሸጠው እያወቀ ከማዕዱ ይሰጠው ነበር። ይሸጠዋል እኮ ነገ ወጥቶ እንደሚሸጠው እኮ እያወቀ። ይኸው ክርስቲያኖች አንድ ነገር መነጋገር ያለብን እውነት ምን መሰላችሁ? ሁሉ ሰው ኃጢአተኛ ነው። ሆስፒታል ውስጥ የተገናኘ በሽተኛ ነው። ሁሉም ሆስፒታል ውስጥ የተገናኘ በሽተኛ፣ ሐኪሙ ዶክተሩ ኢየሱስ። ሃሌሉያ! ትታከማለህ በኢየሱስ በቃ። ለመድኃኒት የሚሆኑ ነገሮች ደግሞ ብዙ ነገር አለው ክርስቶስ። በፈለገው ሊያድንህ ይችላል ኢየሱስ። ሃሌሉያ! በፈለገው ያድንሃል። በቃ የሱ ፈቃድ ነው። ፈቃድ ይሁን ብሎ ጎንበስ ነው፣ ያድንሃል። እሱ ያለውን በማድረግ እንድናለን። በማመን እንቀደሳለን፣ እንድናለን። ስለዚህ አልፎ በተሰጠባት ሌሊት ያንን ከሃዲ ይሁዳ እያወቀ ከመገበው እድሜህ፣ እድሜሽ፣ ዘርሽ፣ ቀለምሽ፣ ትዳርሽ ምናምን እያልክ የማንንም ክርስቶስ የሞተለትን ሕዝብ አቃቂር እያወጣ ልትከለክል አትችልም። መብት የለህም። በስርዓትና በአገባብ ከሆነ ለሰው ልጅ ሁሉ የተፈቀደ ነው። አምና ተጠምቃ ክርስቲያን ከሆነች፣ የእግዚአብሔር ልጅ ከሆነች፣ born again ከሆነች ያለማንም ከልካይ ልትቀበል ትችላለች። ከስጋ ፈሳሽ ጋር ከደምና ከምናምን ጋር እያቆራኙ የብሉይ ኪዳን ስርዓት እያስተማሩ ሰውን ከእግዚአብሔር መንፈስ የሚለዩ ስርዓቶች በኢየሱስ ክርስቶስ ስም የፈረሱ ይሁን። አሜን። ይሄን ስናደርግ ቤተ ክርስቲያኒቱ ታቆማለች እያልን አይደለም። ስናፈርስ በሰዎች ሕሊና ውስጥ ይሄ ስርዓት ተገንብቶ የኖረው በኢየሱስ ስም ይፈርሳል። ጭንቅላት ውስጥ የፈረሰ ስርዓት ሊቆም ደግሞ አይችልም። ወደፊት ደግሞ ይቀይረዋል። እኛ የምንጸልየው ኢየሱስ በትውልዱ ጭንቅላት ውስጥ የተገነባውን የዲያብሎስን ግንብ እንዲያፈርሰው ነው። ግንብና አጥር ወይም ደግሞ ጣራና ግድግዳ የማፍረስ ራዕይ የለንም። በሰዎች ጭንቅላት ውስጥ የተቀመጠ የጨለማ አሰራር፣ የዘንዶ መንፈስ ያዘጋጀው ያ አጥር ሰዎች ወደ እግዚአብሔር እንዳያዩ የጋረደ መጋረጃ በኢየሱስ ክርስቶስ ስም የፈረሰ ይሁን፣ የተቀደደ ይሁን። ሃሌሉያ! እንዳይቀርብ አደረገው። የኦርቶዶክሱን በሙሉ በቃ ይስተካከላል። ጊዜ አለው፣ ሁሉም ይስተካከላል። ስለዚህ ለመታሰቢያዬ አድርጉት ብሎ ሰጣቸው ስርዓቱን። እና ዓላማው የክርስቶስን ስቃይ ሞት በየጊዜው ለማስታወስ ነው። ትክክለኛ የሆነው የድሮ የቤተ ክርስቲያኒቱ ጸሎት ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስት እንደሚል በኋላ የተጨማመረና በየዘመኑ የታጨቀ የተሰነቀረ አሰራር ስለሆነ ቤተክርስቲያኗን ያጨቀየው እሱን ለነሱ የቤት ስራ እንሰጣለን። እኛ ነፃ አውጥቶናል። ምንም የሚያጋፋን ነገር የለም። እውነቱን እንናገራለን፣ እንኖራለን። ስለዚህ የመጀመሪያው ዓላማ የክርስቶስን ስቃይና ሞት ስለኔ የተከፈለ ነው ብሎ መመስከር ነው። ሁለተኛ በእኛ ፈንታ ጌታ መሞቱን በድርጊት ለመመስከር ነው። በድርጊት practical የሆነ ምስክርነት ማለት ነው። Practical confession ከቅዱሱ የክርስቶስ ስጋ፣ ሶስተኛው ከቅዱሱ የክርስቶስ ስጋ ጋር አንድ መሆናችንን ማወጅ ነው። ጥቅሶቹን በሚቀጥለው በደንብ አድርገን እናብራራለን። አራተኛውና የመጨረሻው አብረው ያንን ማዕድ ከሚሳተፉ ክርስቲያኖች ሁሉ ጋራ holy communion ህብረት፣ አንድነት መፍጠራችንን የሚያረጋግጥ ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ተጽፏል። እነዚህ አራት ዓላማዎች ያሉት ኢየሱስ የሰራው ስርዓት ስለሆነ ቤተክርስቲያን እስከ መጨረሻ ጊዜ ድረስ ተመልሶ እስከሚመጣ ታከናውነዋለች። ቁርባን ጣጣ ገለመሌ የሚባለው ነገር የለም። መጽሐፍ ቅዱስ ነው የሚናገረው። እስከዚህ ሰዓት የረዳን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። እውነቱን እንድንናገር በእውነት መንፈስ በመንፈስ ቅዱስ የዋጀን ጌታ ክብር ለስሙ ይሁን። ሃሌሉያ። እግዚአብሔር ይባርካችሁ። ይሄንን መልእክት share አድርጉ። በተዛባ አመለካከት በብሉይ ኪዳን አመለካከት ያሉ ሰዎች ወደ አዲስ ኪዳን እንዲመጡ ንገሯቸው፣ ንገሯቸው፣ share አድርጉት። ተባረኩ። በሚቀጥለው ሮብ፣ የፊታችን ሮብ አቀራረቡ እና ትንሽ ደግሞ ዓላማውን ሰፋ አድርገን በተለይ ቆሮንቶስን 10 እና 11ን ተንተን አድርገን ማየት ስላለብን ስርዓትም ስላለው ማለት ነው። ያለ ስርዓት አይደለም የሚሆነው እና አቅልለን ማንም አቅልሎ ይሄንን ሊያይ አይችልም። ይሄ ሰማያዊ እንዳልኳችሁ ከጌታ የመጨረሻው ራት ጋር ሁሉ ትስስር ያለው ነው። ከክርስቶስ ስጋና ደም ጋር ህብረት የምናደርግበት ነው። የተከበረ የተፈራ ነገር ነው። ነገር ግን ይሄንን በተሳሳተ መንገድ አንገልጠው። ይሄ ነው የኔ አቋም። ክብር ለእግዚአብሔር ይሁን። አጭር ጸሎት እንጸልይና እናብቃ። ሃሌሉያ። ክብር ምስጋና ለአምላካችን ይሁን። ቅዱስና ጻድቅ አባት እግዚአብሔር ሆይ፣ ያንተን ቁጣ ሊያበርድ የሚችል መስዋዕት በምድር ላይ እንደሌለ ባየህ ጊዜ ባንተ መንግስት ውስጥ ከመንፈስ ቅዱስና ከልጅ ከኢየሱስ ክርስቶስ ጋር ተመካከርክ። ማንን ልላክ አልክ? ሰዎችን ሁሉ አየህ፣ አንድም የሚማልድ እንደሌለ ተመለከትክ። ፍጥረቱን ሊቤዥ የሚችል ከስጋና ከደም ለባሽ እንደሌለ ተመለከትክ። ስለዚህ የገዛ ክንድህ መድኃኒትን አመጣ። እኔ እላካለሁ አለህ ልጅህ፣ የፍቅር ልጅ ኢየሱስ። ክብር ምስጋና ለስሙ ይሁን። ልጅህ ተላከልህ። ስለ ሁላችን በደል በመስቀል ላይ ተንጠልጥሎ እንዲሞት በልጅ ላይ ፈርደህ እኛን አተረፍከን። እሱን በወደድክበት ፍቅር እኛንም ወደድከን። ሃሌሉያ። እናመሰግንሃለን የዘላለም አባት እግዚአብሔር ሆይ፣ ስምህ ብሩክ ይሁን። በማደሪያ ምስጋና ይሙላ። እሱም ከመሞቱ በፊት በዛሬው ዕለት የተማርነውን ይህንን ልዩ እራት ለትውልዱ ሁሉ በቤተ ክርስቲያን በኩል ሰጠ። ይህንን በምናደርግ ጊዜ ከልጅህና ካንተ ከመንፈስ ቅዱስ ጋር ህብረት እንደምናደርግ የልጅህን ሞትና ትንሣኤውን እየመሰከርን እንደምናደርገው እናምናለን። ክብር ለስሙ ይሁን። መድኃኒታችን ኢየሱስ እናከብርሃለን። በሰጠህን ስርዓት ሁሉ እናምናለን። አንተ በተናገርከን መንገድ ብቻ ለመጓዝ በፊትህ ቃል እንገባለን። መድኃኒትና ቤዛ ክርስቶስ አሁንም ያንተን መልክ እንድንመስል እንድትረዳን፣ በቃልህ እንድንኖር፣ ደግሞ በጨለማ ያሉና በድንግዝግዝ ያሉ ዛሬም ከብሉይ ኪዳን ሕግ ጋር አንተ ካልኖርክበትና ካልመጣህበት ስርዓት ጋር የሚታገሉትን ነፍሳት ሁሉ ነፃ እንድታወጣ እጸልያለሁ። መንፈስ ቅዱስ ክብር ለአንተ ይሁን። ስለረዳህን እናከብርሃለን። ሚስጥር ስለገለጥክልንና ስላከናወንክልን እናመሰግንሃለን። ይህን የተናገርነውን ደግሞ እንድንኖረው ኃይልን የምንቀበለው ከአንተ ነውና ክብር ምስጋና ለስምህ ይሁን። ለቤተ ክርስቲያን መገለጥን እንድትሰጥ፣ በተሳሳተ ጎዳና ያለውን ህዝብ በሙሉ እንድትመልስ፣ በቤተ ክርስቲያን ጥልቅ የሆነ ተሐድሶ እንዲመጣ፣ በቤተ ክርስቲያን ጥልቅ የሆነ ለውጥ እንዲመጣ፣ ስር ነቀል የሆነ ለውጥ እንዲመጣ፣ ደግሞ በሰዎች ህሊና ውስጥ ያለ የተገነባ ግንብ ሰዎች እግዚአብሔርን መንፈስ ቅዱስ አንተን ልጁን ኢየሱስ ክርስቶስን የሰማዩን አምላክ የኢየሱስ ክርስቶስን አባት እንዳያይ በትውልዱ ላይ የተዘጋውን አሰራር ሁሉ እንድትከፍት በኢየሱስ ክርስቶስ ስም ጸለይኩኝ። ክብር ምስጋና ለስምህ ይሁን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ክብር ሁሉ ለስሙ ይሁን። ተባረኩ የእግዚአብሔር ልጆች፣ እጅግ አድርጌ እወዳችኋለሁ። አገልግሎቱ ይቀጥላል። ጠላት የቱንም ያህል ቢሰራ እግዚአብሔር ደግሞ ከጠላት በላይ ይሰራል። እግዚአብሔር የሙሴን በትር እባብ ሲያደርግ ጠንቋዮቹም እባብ አድርገዋል። ግን መጨረሻ ላይ የሙሴ በትር የነዛን የጠንቋዮቹን በትር በሙሉ ውጣለች። እግዚአብሔር ሁሉንም ይውጣል፣ ይሰበስባል። ክብር ለስሙ ይሁን። በዚህ አገልግሎት ላይ የሚነሳ የትኛውም አይነት ተግዳሮት በጌታ በኢየሱስ ስም የፈረሰ ነው። እንቀጥላለን። በአገልግሎት በሚዲያ የተሰማሩ እውነት የሚናገሩ የጌታ መንፈስ ያላቸውን አገልጋዮች ሁሉ ባርኩ፣ ጸልዩላቸው። ስለ እኔም ጸልዩ፣ ስለ አገልግሎቴ ብቻ ሳይሆን ስለ ሕይወቴ ጭምር። እኔም ስለ እናንተ ጸልያለሁኝ። ተባረኩ። መልካም ቀን ይሁንላችሁ። አሜን።